ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ ነባር ሆናችሁ ጎበዝ በርቺ፣ ከአንቺ የተሻለ ነገር እንጠብቃለን እያላችሁ ለምታበረታቱኝ ከልብ እያመሰገንኩ አዲስ የመጣችሁ የምትመጡ እንኳን ደህና መጣችሁ እያልኩኝ በ2016 10,000 በአጭር ጊዜ ውስጥ እንደምታስገቡኝ ተስፋ እያደረግኩኝ ዛሬ የተለያዩ ሀሳቦችን ይዤ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የመጀመሪያውና ሀሳቤን ልሰጥበት ያሰብኩት ጆን YouTube channel እንግዲህ የማያውቀው የለም። ከሰሞኑ አዲስ አበባ በቃኝ፣ መለወጥ አልቻልኩም፣ ያሰብኩበት መድረስ አልቻልኩም እና ወደ ቤተሰቦቼ ሄጄ ነገሮችን ማስተካከል አለብኝ ሲል ከጓደኞቹ ጋር ተለያይቶ ከነሶፊ ጋር በጣም ብዙ YouTuber ኦች መነሻ የሆነ ልጅ ነው። የልጅ አዋቂ ነው። ሄዷል እና የደሴ ልጅ መሆኑን በዚህ አጋጣሚ የወሎ ልጅ መሆኑን አሁን በለቀቀው ፎቶ ነው ያወቅኩት። ወደ ሀገሩ ሲሄድ ከአብሮ አደግ ጓደኞቹ በጣም surprise ተደርጓል። በቃ በሚስጥር የተነገረኝ ነው። እውነት ለመናገር surprise ኡ ሲመስለኝ የራሴ ግምት ልስጣችሁ እና የባህል አልባሳት ነው፣ የወሎ አልባሳት ለብሰው ሁለት ወንድ አንድ ሴት አብረውታሉ። ስለ ሴቷ ያው በቀጣይ እንድትነግረን እንፈልጋለን። ነግሬ ያለው ከመቅዲ ውጭ ወደ ውጭ ወደዛ ወደዚህ ማለት የሚባል ነገር የለም። ለማንኛውም በጣም ደስ ብሎኛል እንደዚህ ሆኖ ስላየሁት። ማለት ያው ሰው ወደ ተወለደበት ወደ ቤተሰቦቹ ሲሄድ የሚጎልበት ነገር ይኖራል ማለት አይደለም። ግን ደግሞ ከተላመደው ሰው የሰው ልጅ ሲለያይ ትንሽ ቅር ያሰኛል። በተለይ እዚህ ላሉት ማለት ነው። ሁሉም ያው መበታተን ትንሽ ይከብዳል፣ ይጨንቃል። እና በቀጣይ ወደ ጓደኞች ወደ ነበሮቹ እንደሚመለስ ተስፋ አደርጋለሁ። የጎደለውን ደግሞ በ comment ም እያየሁ ነበረ እንግዛለት እና ማለት በነገራችን ላይ ማለት ነው አንድ ካሜራ አሪፍ quality ያለው ካሜራ 300 ሺህ 350 ሺህ እንደዚህ አካባቢ ይደርሳል ማለት ነው። 350 ሰው አንዳንድ ሺህ ብር ቢያወጣ በቃ ይሄ ልጅ በጣም ትንሿ ማለት ነው። ትንሿ ነው የምነግራችሁ። በእርግጥ አሁን እንዴት መዋጮ የምትይው እሱ ምን አትሆነው ጤነኛ አይደለም ምናምን ልትሉ ትችላላችሁ። ግን ታዳጊ ነው ይሄ ልጅ፣ ነገ የተሻለ ነገር የሚሰራበታል። በተለይ በቻናሉ ጥሩ ጠቃሚ ነገሮችን ያደርጋል ብዬ ስለማምንበት ነው። ከኛ ኪስ ስትወጣ ደግሞ ይቺ ነገር ምንም ላትሆን ትችላለች። ከአንድ ሰው ሲሆን ግን ይከብዳል እና አንድ ሰው 50 ሎሚ ለአንድ ሰው ሸክም ለ50 ሰው ደግሞ ጌጥ ነው ይባላል እና ብናግዘው የሚባለው ሀሳብ እኔም ተመችቶኛል ማለት ነው። እንግዲህ ነገሮች ተመቻቸው የሚታገዝበት መንገድ ሊኖር ይችላል። እግዚአብሔር ከፈቀደ ሁሉም ነገር ይስተካከላል። አንተም ደግሞ ተስፋ መቁረጥ የለብህም። ቪዲዮ like፣ subscribe በመሀል አስታውሳችሁ እናንተ አስታውሻችሁ ራሱ አታደርጉም። ለምን እንደሆነ አላውቅም። አይታችሁ subscribe አድርጉ ማለት ምን ችግር አለው? ምን ይጎዳችሁ? ምንም አይጎዳችሁም እኮ። ሁለተኛ ደግሞ ፋሲካ ዩቲዩብ በቅርብ ነው፣ በዚህ ሰሞን ሳይሆን በቀጣዩ ባለፈው ወር አካባቢ ነው ያወቅኳት። እውነት ለመናገር በማዶት ላይ የተነሳ ነው ያወቅኳት። ቪዲዮ ላይ ያው ልጇን በሕክምና ስህተት ምክንያት እንዳጣች ስታወራ ሰማኝ። ከዛ viral የሆነ ጊዜ ቪዲዮ ወጥቶ አየኋትና ሳያት ታሪኳ በጣም ያሳዝናል። ባሏ በላዋ ላይ ባሏ ማለት አመት አብሮ ተቀምጠው አግብቶ መውለዱን ሳታውቅ በአሁን ከኋላ ሰማች እና በዚህ የተነሳ ትዳሯ ተበጥብጦ አሁን ላይ ልጇም ያው የለም በህይወት እና ስትወልድ ግን እኔ ምንድነው የተሰማኝ ነገር በጣም የጻፋችሁት comment በቀደም ገርሞኛል። ልጅቷ 14 ዓመቷ ነው፣ እህቷ ናት። ወደ ሰው ቤት ገባች እና ይችን ልጅ አስገድዳ እሷ እንዳስገባቻት አድርጋችሁ ልጅሽን የነሳሽ ለካ እንደዚህ ስለሆንሽ ክፉ ስለሆንሽ ነው የሚል comment ጻፋችሁ። ቢሆን የሰው ልጅ ልጅህን የንሳ እንኳን አይባልም በፍጹም። ሰው ከአብራኩ የወጣውን ልጅ እንዲሞት መመኘት ይሄ የሰውኛ ባህሪ ነው ማለት አንችልም። ሲቀጥል ደግሞ የገጠር ቤተሰቦች ገጠር ክፍለ ሀገር ላይ በጣም ስለሆኑ ታውቃላችሁ እንግዲህ ክፍለ ሀገር ላይ ብዙ አስተሳሰብ ብርን መብለጭለጫቸውን እንጂ የሚያዩት እዚህ ያለውን ችግር አይሆን። በተለይ በዚህ በከፋ ዘመን ወላጆቿ እንዴት ጨክናችሁ ሰው ቤት ትግባ እንዳላችሁ እና ገንዘብ እንደፈለጋችሁ በጣም ለእኔም ጥያቄ ነው። ፋሲካ ከቻልሽ ማስተካከል የምትችይው ነገር ቤተሰቦችሽን መክረሽ ልጅቷ እንድትማር ብታደርጊ ባይ ነኝ። ካልሆነ ደግሞ ትዳርሽ ከተስተካከለ መልሰሽ ልጅቷን አንጥተሽ እየተጎዳሽ ቢሆን እህትሽ ነገ ትወቅስሻለች፣ እውነት ለመናገር ማለት ነው። እቺ ልጅ ምን እንደሚገጥማት በጣም ሕፃን ናት። በእርግጥ እኔ በ16 ዓመቴ ተሰድጃለሁ፣ ግን ምንድን ነው አንዳንድ ጊዜ ትንሽ እኛ ቀደም ያልነው ይሻላል። አስተሳሰባችንም ነገሮችም ትንሽ ጠንከር እንላለን ይሻላል ትንሽ ማለት ነው። እና ይቺ ደግሞ በጣም ሕፃን ናት። ልጅቷም ራሱ ንግግሯ ምናምን ግን የገጠር ልጅ በእርግጥ ገጠር ያደገ ልጅ ጠንካራ ነው። ከኛ ከከተማ ከተማ ወደ ላይ ነው፣ ምንም የምናውቀው ነገር የለም። የፈሰሰ ውሃ እንኳን የማናቀና ነው አብዛኞቻችን። ግን ገጠር ላይ ያሉ ልጆች ጠንካራ ናቸው፣ ይሄ ይታመናል። ግን ሆኖም ደግሞ ልጅቷ ብትማር ማለት ህይወቷ በዚህ ባይሰናከል ደስ ይለኛል። በተለይ በዚህ ሰዓት በጣም ከፍቷል ጊዜው ማለት። እሷን ግን አትስደቧት፣ ያን ያክል ምንም እንትን ያለችውም ነገር ስለሌለ ማለት ነው። የእሷ ጥፋትም አይደለም፣ እሷም ተናግሯለች። የእኔ ጥፋት አይደለም፣ እኔ ምን ላድርግ፣ ቤተሰቦቿ ስራ ሰርታ ገንዘብ እንድታመጣ ነው ፈለጉ። ስለዚህ እኔ ከወላጅ በላይ መሆን እችላለሁ ነው ስትል መልስ የሰጠችው። ግን ብታደርገውም እንኳን ልጅሽን የነሳሽ ይንሳሽ አይባልም በፍጹም። አንዳንዴ አስቡ እንዴ፣ እንደ ሰው እናስብ እንጂ ለምንድን ነው እንደዚህ አእምሯችን የምናውቃለው? ቀጣዩና ሶስተኛው እንግዲህ ወይ ካፌ ላይ ተሰወሩብኝ የፈጣሪ ያለ እነ ቃልዬ ቤት ገብቻለሁ ማለት ነው። የቃልዬ ብቻ አፌ ላይ ተይዞልኛል። እዮባ እንግዲህ እዮባ ረዱን አሁን ስማቸው መጣልኝ ሆዶ ማለት ነው። ረዱን ወደ ቤተሰብ ቀላቅሏታል። እውነት ለመናገር እኔ ብዙ ነገሮች ናቸው ባለፈው ተናድጄ ተናግሬው ነበር። አሁን ግን ቢያንስ አንድ step ስለሄደች እቺ ልጅ መስመሯ የሆነ ነገር ስለተስተካከለላት ደስ ብሎኛል። እውነተኛ ፍቅረኛው መሆኗን ያው በዚህ አረጋግጠናል። ይሄ ደስ የሚል family እንግዲህ በአዲስ ዓመት ሆ ብለን መጣን ብሎ ተቀብሏታል። በጣም እኔ ግን የሚገርመኝ ነገር የሚያጋጥሟቸው ሴቶች ሁሉ እርግት ያሉ ናቸው። በቃ ቃልዬም ያው አሁን ትንሽ ፍምስና ሲመጣ አንዳንድ ስህተቶች የሰው ስህተት አይጠፋም፣ ይሳሳታሉ። ትንሽ ወጣ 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 ይላሉ እንጂ ቃልዬም ጥሩ ልጅ ናት፣ ረጋ ያለች ልጅ ናት። የሌሎቹ ሚስት እንደዛው። አሁን ደግሞ እየሆነ የሚያመጣት ቁጭ ቃልዬም ደግሞ ድምጿም ምጮህ አይደለች ምናት እርግት ያለች ልጅ እና ከሜካፕ ከምን የጸዳች በቃ ቅመም አድርጎ የሰራት እና ቤተሰቡን ተቀላቀለች። እንግዲህ በጣም የተሰማትን ነገር ግን ያው በ comment ጥያቄ ካላችሁ አስቀምጡ ብሏል። እየጠየቃችኋት ብትነግረን ደስ ይለኛል። ማለት ከወንድ ቤተሰብ ጋር ከጓደኛችሁ ቤተሰብ ጋር በእርግጥ የሱ ቤተሰቦች ፈታ ያሉ ናቸው። የሚያስፈሩ እንደዚህ የሚያስጨንቅ እንትን የላቸውም። እናትም አባቱም በተለይ እህት ወንድሞቹ በቃ ፈታ ነው፣ ችግር የለም። እነሱ ቤተሰብ መቀየጥ ማለት መታደል ነው፣ እውነት ለመናገር ማለት ነው። አንዳንዱ ሰው ጭቁን ያላለ በተለይ አባት ሲሆን የምትፈሩበት የሆነ በቃ ነፃነት የማይሰጥ አባት አለ አይደል? እንደዚህ የልጆቹን እድገት የልጆቹን እንትን ሳይፈልግ ቀርቶ ሳይሆን እንዲሁ በተፈጥሮ ጭቁን ያለ አባት ይኖርና ቤት ውስጥ ሄዳችሁ እንኳን ለመተዋወቅ ካገባችሁ በኋላ እራሱ የምትሸማቀቁበት ቤት አለ። ያ ግን እማዬ አባዬ ነው የሚባባሉት። በቃ ልክ እንደ ልጅ ነው፣ እንደ ቤተሰብ ከተጋቡ በኋላም በጓደኝነት ካስተዋወቁ በኋላ እና በጣም ደስ የሚል እንትን ነው ያላቸው እውነት ለመናገር ማለት ነው። ስለዚህ እንደዚህ አይነቱ እንግዲህ ህይወት ለእኛ የሚስጠን ፈጣሪ ማለት እንደዚህ ደስ የሚል እንደ ቤተሰብ የሚተያይ ህይወት ሲሰጥ ደግሞ ደስ ይላል። መከባበር መተዛዘንን ያመጣል ማለት ነው። አንድ comment አይቻለሁ በዚህ አጋጣሚ፣ አብይ ከእንደዚህ አይነት ቤተሰብ ቢወለድ ኖሮ ሀገራችን የት በደረሰች ይላል። እውነት ነው፣ እውነት ነው። ፈሪሃ እግዚአብሔር ያለበት ሰውን የሚያክብር ሰውን በትህትና መቀበል የለመደ ቤተሰብ ለሌላውም ሰው እንደዛ ነው የሚያደርገው። ግን ያው ችግራችን አንዳንዴ ካደግን በኋላ ከተለወጥን በኋላ የሆነ ምንረሳት ነገር አለች። ገንዘብ ገንዘብ የሚያጫውተን ነገር አይቻልም። ሰው ልቦና እንዲሰጠው ነው የምንመኘው። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን subscribe ታድርጉ ደግሞ ተጫኑ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በድጋሚ እወዳችኋለሁ። ቻው ቻው።